መስኖ ኢነርጂ ሚኒስቴር መንግስት በሀገር አቀፍ ደረጃ ያጸደቀውን የ5 ዓመት የእድገትና ትራንስፎርሜሽን እቅድ ከግብ ለማድረስ ትኩረት ከተሰጣቸውና ኃላፊነት ከተጣለባቸው የኢኮኖሚ ዘርፎች ዋነኛው ነው። ይህንን እቅድ እውን ከማድረግ አንጻር ሚኒስቴር መስሪያ ቤቱ እንዲሁም ተጠሪ ተቋማቱ በ2011 በጀት ዓመት ከሁለተኛው 5 ዓመት የእድገትና የትራንስፎርሜሽን እቅድ የተመነዘሩ በርካታ ፕሮግራሞችንና ፕሮጀክቶችን አቅዶ እየተገበረ መሆኑን ነው ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ለሕዝብ ተወካዮች ምክር ቤት አባላት የ8 ወር የእቅድ አፈጻጸም ሲያቀርቡ የገለጹት። ሚኒስትሩ በተለይ በ8 ወሩ እቅድ አፈጻጸም በአገር አቀፍ ደረጃ በ382 ወረዳዎችና በ144 ከተሞች ላይ ንጹህ የመጠጥ ውሃና ሳኒቴሽን አቅርቦት ስራ እየተከናወነ መሆኑንም ለአባላቱ አስረድተዋል።
በፕሮግራም ዘመኑ ማለትም ከ2008 ዓ.ም ጀምሮ የ27 አነስተኛና ሁለት መካከለኛ ከተሞች እንዲሁም የ16,685 የገጠር መጠጥ ውሃ ተቋማት አዲስና የማስፋፊያ ግንባታዎችን በማጠናቀቅ በከተሞች 375,326 እና በገጠር 3,692,094 ነዋሪዎችን የንጹህ መጠጥ ውሃ ተጠቃሚ ማድረግ ተችሏል።
የሀገሪቱን ሁለንተናዊ እድገት ተከትሎ የተፈጠረውን የውሃ አቅርቦትና ፍላጎት አለመጣጣም ለማቃለል ታስቦ ከዚህ ቀደም የተጠናቀቁ የውሃ ጉድጓዶች መምከን በህብረተሰቡ ያስከተሉትን ችግር በማንሳት ሚኒስቴር መስሪያ ቤቱ ችግሩን በዘላቂነት ለመፍታት ምን እየሰራ እንደሆነም አባላቱ ጠይቀዋል።
ከአሁን ቀደም ከተጠናቀቁት የውሃ ተቋማት ውስጥ የአንዳንዶቹ ከሚጠበቀው የውሃ ፍሰት በታች መሆንና የጉድጓዶች መምከን ችግር ይታያል። ለአብነት የጎንደር ከተማ ንጹህ መጠጥ ውሃ፣ የሰቆጣ ከተማ ንጹህ መጠጥ ውሃና እንዲሁም በገጠርና በከተማ በ One WASH ፕሮጀክት የተሰሩ የውሃ ተቋማትም አንዳንዶቹ አገልግሎት መስጠትን ያቋረጡ ናቸው። በመሆኑም እነዚህን የውሃ መምከን ችግሮችን ለመፍታት እየተሰራ ያለው ስራ ቢገለጽ።
የጎንደር ከተማ ንጹህ መጠጥ ውሃ ከተመረቀ በኋላ የተወሰኑት ጉድጓዶች ደርቀዋል እና ይሄ የተከሰተው እንግዲህ ፓምፕ በዛ የተያዘው ውሃ ፓምፕ ከተደረገ በኋላ recharge ስላላደረገ፣ በበቂ ሁኔታ recharge ስላላደረገ፣ በተወሰነው መልኩ ደግሞ የፓምፕ የተቀመጠበት ቦታ ዝቅተኛ መሆን ሲገባው ከፍ ብሎ ስለተቀመጠ ጉድጓዱ ቶሎ የደረቀ አይነት ሆኗል። ግን ለዛ አስቸኳይ መፍትሄ እንዲሰጥ ተደርጎ መፍትሄ ተደርጓል። በዘላቂነት በ long term መፍትሄ ለጎንደር አካባቢ የሚሆነው በዚህ በመገጭ ግድብ ዙሪያ የምንሰራው ለመስኖም ለከተማው መጠጥ ውሃ የምናቀርበው አቅርቦት ነው።
በአማራ ክልል በተለይ የጣና ሐይቅ ውሃን ይዘት የተረጋጋ እንዲሆን በማድረግ የመስኖ ስራዎችን ማካሄድ ያስችላሉ ተብለው ከተጀመሩ ፕሮጀክቶች መካከል መገጭ ተጠቃሽ ነው። የምክር ቤት አባላቱም ስለ ፕሮጀክቱ መጓተት ይጠይቃሉ።
የመገጭ መስኖ ግድብ ከተጀመረ ከ10 ዓመታት በላይ እንደሆነና አሁንም ተጨማሪ ጊዜ እንደተሰጠው ይታወቃል። ነገር ግን አፈጻጸሙ በጣም ዝቅተኛ ነው። ስለዚህም ሚኒስቴር መስሪያ ቤቱ ይህን ለማስተካከል ምን እየሰራ ነው?
መገጭ ሰራባ የቀረው ርክክብ ነው። በመሰረቱ ተሰርቶ ካለቀ በኋላ በወቅቱ በነበሩ አንዳንድ ችግሮች ምክንያት ጉዳት ደርሶበታል። ይህም ተጠግኖ ወደ ስራ እንዲገባ እናደርጋለን። ርክክቡም በአግባቡ ይደረጋል። ቅድም እንዳልኩት እንደ ዋነኛ ችግር እነኚህ ነገሮች የሚከሰቱት በተለይ በ awareness ህብረተሰቡ የሚሰሩት የመስኖ ልማት ፕሮጀክቶች የራሱ መሆኑን በበቂ ሁኔታ ግንዛቤ ያልተፈጠረበት፣ አልፎ አልፎም ደግሞ የውጭ ዜጎች ግንባታውን በሚያከናውኑበት ጊዜ ለሌላ purpose የሚሰራ እየመሰለ ፕሮጀክቶች ላይ ጥቃት የሚደርሱበት reality አለ እና ይህንንም የበለጠ ወደፊት ክስተቶች ነበሩ እና እነኚህን ክስተቶች ወደፊት እንዳይደገሙ በስፋት መስራት አለብን። ይሄ መገጭ ሰራባ ብቻ ሳይሆን ዝዋይም እንደዚሁ የቃጠሎ አደጋ ደርሶበታል የመሳሰሉት።
በመስኖ ድሬኖች ልማት ዘርፍ የጊዳቦ ግድብ ግንባታ ፕሮጀክት ለማጠናቀቅ በታቀደው መሰረት ሙሉ በሙሉ በማከናወን ተጠናቆ የተመረቀ ሲሆን በቀጣይም ሌሎች ተጓዳኝ ስራዎችን ለማከናወን በዝግጅት ላይ መሆኑንም ሚኒስትሩ ለአባላቱ ጠቅሰዋል።
የጊዳቦ ግድብ ግንባታ ፕሮጀክት በደቡብ ብሔሮችና ብሔረሰብ ህዝቦች ክልል እና ኦሮሚያ ክልሎች አዋሳኝ ቦታዎች 13,000 ሄክታር መሬት እንደሚያለማ ታሳቢ ተደርጎ እየተገበረ ያለው ይህ ፕሮጀክት የግድብ ግንባታ ቀሪው 0.03% እንዲሁም የዋና ካናል ግንባታ 7.2 ኪሎ ሜትር ወይም 13.14% በማከናወን ፕሮጀክቱን ለማጠናቀቅ በታቀደው መሰረት ሙሉ በሙሉ በማከናወን ፕሮጀክቱ ተጠናቆ የተመረቀ ሲሆን፣ በተጨማሪ በፕሮጀክቱ 18 ኪሎ ሜትር የዋና የመስኖ ቦይ በመስራት 8000 ሄክታር መሬት ለወጣቶች መስኖ ማዋል እንዲቻል የመስኖ መሰረተ ልማት ስራዎች እንዲሰሩ ከአካባቢው ህብረተሰብ ጥያቄ በመቅረቡ ይኸው ታምኖበት በፕሮጀክቱ በተጨማሪነት ታቅዶ ለመተግበር በዝግጅት ላይ እንገኛለን።
በመስኖ ልማት ሂደቱ ያጋጠሙ ችግሮችና የተወሰዱ የመፍትሄ እርምጃዎች ቢኖሩም በተለይ በአንዳንድ ፕሮጀክቶች በአካባቢው ያሉ የህብረተሰብ ክፍሎች ፕሮጀክቱን የራስ አድርጎ አለመውሰድና በተለያዩ ጊዜያት ግንባታዎች እንዲቋረጡ መደረጉን ያነሱት ሚኒስትሩ ለዚህም ከክልልና ሌሎች ከሚመለከታቸው አካላት ጋር በመሆን ችግሩን በዘላቂነት ለመፍታት ጥረት እየተደረገ እንደሚገኝም ለምክር ቤት አባላቱ ገልጸዋል።